ሰላም ሰላም ተመልካቾቻችን፣ እዮሃ ሚዲያ ዛሬ ደግሞ በጋራ መኖሪያ ቤቶች ያለውን የዋጋ ልዩነት ይዘንላችሁ ቀርበናል። ከኋላ የምትመለከቱት የልደታ የጋራ መኖሪያ ቤቶች ናቸው። በዚህ የጋራ መኖሪያ ቤቶች የንግድ ሱቆችም አሉ። የኪራይ ዋጋውን ሆነ የሽያጭ ዋጋውን ይዘንላችሁ ቀርበናል። አብራችሁ ተከታተሉ። ጤና ይስጥልን።
አብሮ ይስጥልን።
አሁን የምንገኘው የልደታ ኮንዶሚኒየም ግቢ ውስጥ ነውና አንዳንድ የዋጋ ሁኔታዎችን ለማጣራት ነው። የኪራይ እንዲሁም የሽያጭ ከትንሹ ከስቱዲዮ ጀምሮ እስኪ የልደታ ኮንዶሚኒየም እስከ ስንት ፎቅ ድረስ?
ከ ground እስከ ሰባትም አለ፣ ከ1 እስከ 4ም አለ።
ስቱዲዮ ካሬው ከስንት እስከ ስንት ነው?
ከስቱዲዮ 29 ካሬ፣ 31 ካሬ አለ፣ 27 ካሬም አለ።
ከ27 እስከ 31። የስቱዲዮ ኪራይ ከስንት እስከ ስንት ነው?
የስቱዲዮ ክራይ እስከ 5 አለ፣ 5 ከ50 አለ፣ እስከ 6000 ድረስ ይከራያል።
ከ5000 እስከ 6000። የዋጋውን ልዩነት ታስረዳኝ።
የዋጋው ልዩነት ያው እንደ እስከ ላይ አሰራሩ ይወስነዋል። ፋይናንስ አለ፣ ሴራሚክ አለ፣ በሊሾም አለ። ያው የሊሾው 8 7 ከ50 ምናምን፣ በሴራሚክ የተሰራው 8 ከ50 እስከ 9 ድረስ ይሸጣል።
ትንሹ ስንት ነው?
ትንሹ 8 ከ50፣ 7 ከ50፣ 8፣ አሁን እንደ አወጣጡ ይወስነዋል። Ground አለ እስከ 4 ምናምን አለ።
ያ ማለት በልደታ ኮንዶሚኒየም ስቱዲዮ ከ750 ሺህ እስከ 900 ነው።
አዎ፣ እስከዛ አካባቢ ነው ያለው።
ባለ አንድ መኝታ ካሬው ከስንት እስከ ስንት ነው?
47 ካሬ አለ፣ 52 ካሬ አለ።
47 እና 52።
አዎ።
የዋጋው ልዩነት?
የዋጋው ልዩነት ሊሾም የተሰራ አለ፣ እንደዛ ነው እና እንዲሁም ground እስከ 4 ምናምን እንደ አሰራሩ ይለያል።
ዋጋው ስንት ይሆናል ዝቅተኛው?
ዝቅተኛው በደንብ ያልተሰራው ቢያንስ 1.3፣ 1.4 ድረስ ይኖራል።
ከ1,300,000 እስከ 1,400,000 ዝቅተኛው።
አዎ።
ከፍተኛውስ?
በጣም የተሰራው እስከ 1.4፣ 1.5።
ከ1.4 እስከ 1.5።
አዎ።
ያን ያህል የዋጋ ልዩነቱ በጣም የተቀራረበ ነው ማለት ነው።
የተቀራረበ ነው። አንድ መኝታ ክራይ እስከ 9 አለ፣ 8 ከ50 አለ፣ 8 አለ። እንደ አሰራሩ ነው የሚለየው።
ከ8 እስከ 9 ነው።
አዎ፣ እስከ 8።
ከዛ ውጪ ከፍ የሚልም የለም ዝቅ የሚልም የለም።
አዎ፣ ያው እንደ አሰራሩ በጣም ከተሰራ ሊጨምርም ይችላል።
እስከ ስንት?
ቢያንስ 9 ከ50 ምናምን ይገባል።
በልደታ ኮንዶሚኒየም ከፍተኛው የባለ አንድ መኝታ 9500 ብር ነው ማለት ነው።
አዎ፣ 9500 ማለት ነው።
ባለ ሁለት መኝታ ካሬው ከስንት እስከ ስንት ነው?
ባለ ሁለት መኝታ እስከ 75 ካሬ፣ 82 ድረስ አለ።
ከ75 እስከ 82። የኪራይ ዋጋ?
ክራይ ዋጋ ባለ ሁለት እስከ 12፣ 13 ድረስ አለ። እስከ 13 ማለት ነው።
ከስንት ጀምሮ?
ከ10 ጀምሮ ማለት ነው።
ከ10 እስከ 13።
አዎ።
ከፍተኛው የኪራይ ዋጋ ባለ ሁለት መኝታ 13,000 ብር ነው።
13,000 ብር ነው።
የሽያጭ ዋጋውስ?
ሽያጭ ዋጋ 2.4 አለ፣ 2.2 ድረስ አለ።
ከ2 ሚሊዮን እስከ 2 ሚሊዮን 400 ሺህ ብር። ባለ ሶስት መኝታ?
ባለ ሶስት መኝታ 92 ካሬ አለ፣ 105 ካሬ አለ።
ከ92 እስከ 105 ነው።
አዎ።
ኪራዩ ስንት ነው?
ክራዩ 14፣ 13 ምናምን ድረስ ይከራያል።
ከ13 እስከ 14። ሽያጩ ስንት ነው የሚሆነው?
2.5፣ 3 እስከ 3 ድረስ፣ 3 ነጥብ ድረስ ይሸጣል።
ከ2 ሚሊዮን 500 ሺህ እስከ 300 ሺህ ይሸጣል።
አዎ፣ በጣም የተሰራ በጣም አሪፍ ቤት ከሆነ ሙሉ ሻወር፣ ሽንት ቤት፣ kitchen cabinet፣ ሙሉ ሴራሚክ ላይ ኮሪደሩ በጣም ከተሰራ እስከ 3 ድረስ ይሸጣል።
እስከ 3 ሚሊዮን ድረስ። የንግድ ቤት ካሬው ከስንት እስከ ስንት ይሆናል?
የንግድ ቤት ካሬው እስከ 65 እስከ 105 ድረስ።
ኪራዩ ስንት ነው?
ክራዩ 35 እስከ 60 ድረስ።
ከ35 ሺህ እስከ 60 ሺህ ብር ኪራዩ የንግድ ቤት። ሽያጩስ?
ሽያጩ ከ7 ሚሊዮን እስከ
በልደታ ኮንዶሚኒየም የንግድ ቤት ሽያጭ ከ7 ሚሊዮን እስከ 10 ሚሊዮን፣ የኪራዩ ከ35 ሺህ እስከ 60 ሺህ ነው። በልደታ ኮንዶሚኒየም ሌላ ተጨማሪ ውሃ፣ መብራት እንዴት ነው? በቂ አቅርቦት አለ?
ውሃ በቂ አቅርቦት አለ። ቢያንስ ከባለ ሰባቶች ላይ አንዳንዴ በጣም ችግር አለ።
ከሰባተኛ ፎቅ ውጪ ሌሎቹ ፎቆች በቂ የውሃ አቅርቦት ያገኛሉ ነው?
ሌሎች አቅርቦት ያገኛሉ። ቤተክርስቲያኑ ፊት ለፊት ያለው ኮንዶሚኒየም እዛ አካባቢ ውሃ ችግር አለ።
ከቤተክርስቲያኑ ፊት ለፊት ያለው ኮንዶሚኒየም በሳምንት ስንት ይመጣል?
በሳምንት ሶስቴ ሁለቴ ነው የሚመጣው። ከዛም የሚመጣ ውሃ ችግር አለ፣ ነዋሪ ውሃ ችግር አለ።
በመብራት ጉዳይስ?
መብራት ችግር እንኳ የለም።
እናመሰግናለን። ጤና ይስጥልኝ።
አብሮ ይስጥልኝ።
ይህ የመኖሪያ ቤት ኮንዶሚኒየም ምንድን ነው ስያሜው?
መካኒሳ ቆሬ ቁጥር 1።
መካኒሳ ቆሬ ቁጥር 1። የጋራ መኖሪያ ቤት ብቻ ነው ወይስ የንግድ ቤትም አለው?
ጋራ መኖሪያም አለው ንግድም አለው።
ስቱዲዮ ከስንት እስከ ስንት ነው ካሬው?
ካሬያቸው 30 ነው።
ከ31 እስከ ስንት?
በቃ normal ነው።
31 ብቻ ነው። ዋጋው ስንት ነው የኪራዩ?
ኪራያቸው 4500፣ 5000።
ከ4500 እስከ 5000። ሽያጩስ?
ሽያጫቸው 750 8።
750 ሺህ እስከ 800። ባለ አንድ መኝታስ?
ባለ አንድ መኝታ ክራያቸው እስከ 7,000።
ክራያቸው ካሬው?
ካሬው 54.22 አሉ፣ 61 ካሬዎች አሉ፣ 47 አሉ፣ ይለያያሉ።
ከ47 እስከ 61 ነው። ዝቅተኛው 47፣ ትልቁ 61።
ትልቁ 61።
ኪራዩ ስንት ነው?
ኪራያቸው 7,000፣ 6,500።
ሽያጩስ?
ሽያጫቸው 1.5፣ 1.450።
ከ1.450 እስከ 1.5።
1.4 አለ ለካሬያቸው።
ከ1.4 እስከ ከ1 ሚሊዮን 400 ሺህ እስከ 1 ሚሊዮን 500 ሺህ። ባለ ሁለት መኝታስ?
ባለ ሁለት መኝታ 2.1፣ 2 አለ።
ሽያጩ ካሬው ከስንት እስከ ስንት ነው?
ካሬያቸው 81 ካሬ።
81 ካሬ። ሽያጩ ከስንት እስከ ስንት?
ሽያጫቸው እስከ 2 ሚሊዮን እስከ 2.1 እንደየቤቱ ይለያያል።
81 ቋሚ ነው ካሬው?
አዎ፣ ካሬያቸው 81።
ሁሉም?
አዎ።
የኪራዩ ዋጋ ስንት ነው?
ኪራያቸው 10,000።
10,000 ብር ነው ተመኑ ሁሉም ጋር።
አዎ።
ባለ ሶስት መኝታ?
ባለ ሶስት መኝታ አብዛኛውን የሉም፣ ግን አሉ። ከስንት አልፎ አልፎ የሚለቀቁ 100 ምናምን ካሬዎች ናቸው። እስከ 12 13 ሺህ ነው የሚከራዩ።
ስንት ካሬ ነው?
115 ምናምን ነው።
ወደ 115 ካሬ። ኪራዩ ስንት ነው?
ኪራያቸው አብዛኛውን አይለቀቁም፣ እስከ 12 ሺህ 13 ሺህ ነው።
አብዛኛው አይለቀቁም።
አዎ።
ተፈላጊ ነው ማለት ነው በዚህ ኮንዶሚኒየም ባለ ሶስት።
ተፈላጊ ብዛት የሉም። አዎ፣ ብዛት የሉም፣ ውስን ናቸው፣ በቁጥር ነው ያሉት።
ሽያጭ ዋጋው ስንት ነው?
ሽያጫቸው እስከ 3 ሚሊዮን ድረስ።
እስከ 3 ሚሊዮን ብር።
አዎ።
የጋራ የንግድ ቤቶች አሉ?
አዎ።
የንግድ ቤቶች አሉ በጋራ መኖሪያ ቤት ስር ያሉ።
አዎ።
እሺ፣ ኪራዩ ስንት ነው?
ኪራያቸው እስከ 10፣ 8፣ 9 እንደየቤቱ ቦታው አካባቢ ይወስናል።
ከ8 እስከ 10።
አዎ።
ካሬውስ?
ካሬያቸው 54 ካሬ።
ሽያጩስ?
ሽያጫቸው እስከ 1.7፣ 1.8።
1.7።
አዎ።
ከ1 ሚሊዮን 700 ሺህ እስከ 1 ሚሊዮን 800 ሺህ። በዚህ የጋራ ኮንዶሚኒየም guest house አለ?
አዎ።
ከስንት እስከ ስንት ነው ዋጋቸው?
ዋጋቸው ባለ አንድ መኝታዎች እስከ 12 13 ሺህ ድረስ።
ባለ አንድ መኝታ።
አዎ።
ባለ ሁለትስ?
ባለ ሁለት እስከ 17 18።
እንዴት ነው የመብራትና የውሃ አቅርቦቱ?
አቅርቦቱ አሪፍ ነው። ብዙም የውሃ day to day ግን የለም። ከሳምንት 2 ቀን ነው የሚመጣው።
ከሳምንቱ 2 ቀን እስከ ላይ የመድረስ አቅም አለው?
አቅም ብዛት የላቸው። አራተኛ ፎቅ አሁን ለምሳሌ በጣም ይቸገራሉ።
አራተኛ ፎቅ ላይ ውሃ የመውጣት አቅም ኃይል የለውም።
አዎ፣ power የለውም።
የመብራት አቅርቦቱስ?
አቅርቦቱ አሁን ከበፊቱ ትንሽ ይሻላል።
ይሻላል ነው እንጂ አሁንም ችግር እንዳለ ነው።
አይ ብዙም ችግር የለም። የተወሰነ ከበፊቱ አሁን የተስተካከለ ነው።
እንዴት ነው ጫጫታ? ይሄ ሌላ የንግድ ቤቶች ምናምን አሉ?
እዚህ ግቢ ውስጥ የንግድ ቤት መሀል የለም። ዳር አስፋልት ላይ ነው ያሉ። ሰላም ነው ግቢው። ጫጫታ ነገር የለም።
ለመኖሪያ ቤት ዓላማ ብቻ ነው።
አዎ፣ ለመኖሪያ ነው። እዚህ ዳርና ዳር ነው ያሉ ንግድ ቤቶች ብዛት የለም እዚህ።
እናመሰግናለን። ሰላም ጤና ይስጥልኝ።
አብሮ ይስጥልን።
አሁን የምገኝበት የጋራ መኖሪያ ኮንዶሚኒየም ምን በመባል ይታወቃል?
መብራት ኃይል ኮንዶሚኒየም።
መብራት ኃይል ኮንዶሚኒየም። መብራት ኃይል ኮንዶሚኒየም የስቱዲዮ ካሬ ከስንት እስከ ስንት ነው?
ከ18 እስከ 31።
ከ18 እስከ 31። ዋጋው ከስንት እስከ ስንት ነው ኪራዩ?
ከ3500 እስከ 4500።
ከ3500 እስከ 4500። ባለ አንድ መኝታስ ካሬው ከስንት እስከ ስንት ነው?
ከ37 እስከ 52።
ከ37 እስከ 52። ዋጋው ከስንት እስከ ስንት ነው?
ኪራይ?
ኪራዩ?
ከ6500 እስከ 7000።
ከ6500 እስከ 7000። ስቱዲዮ ሽያጭ ስንት ነው?
ስቱዲዮ 650።
650 ሺህ እስከ ስንት?
እስከ 450።
ከ450 ሺህ እስከ 650 ሺህ። ባለ አንድ መኝታስ?
1 ሚሊዮን 50 እስከ
1 ሚሊዮን 100 ሺህ። ባለ አንድ መኝታ። ባለ ሁለት መኝታ ኪራዩ ካሬው እስከ ስንት እስከ ስንት ነው?
ከ54 እስከ 72።
ከ54 እስከ 72። ኪራዩስ?
ኪራይ ከ7500 እስከ 8።
ከ7500 እስከ 8። ሽያጩ?
ሽያጭ ከ1 ሚሊዮን 650 እስከ 8።
ከ1 ሚሊዮን 650 እስከ 1 ሚሊዮን 800 ሺህ። ባለ ሶስት መኝታስ?
ባለ ሶስት መኝታ
ካሬው ከስንት እስከ ስንት ነው?
ከ76 እስከ 82።
ከ76 እስከ 82 በዚህ በመብራት ኃይል ኮንዶሚኒየም። ኪራዩ ስንት ነው? ከስንት እስከ ስንት ነው?
ኪራዩ 8000፣ 9000 እስከ 10።
ከ8000 እስከ 10,000። ሽያጩስ?
ሽያጭ ከ1 ከ8 እስከ 2 ከ2።
ከ1 ሚሊዮን 800 ሺህ እስከ 2 ሚሊዮን 200 ሺህ። እንዴት ነው ውሃስ? የውሃ አቅርቦት እንዴት ነው እዚህ አካባቢ?
ውሃ አለ የሚባል አለ የለም።
በሳምንት ስንት ይመጣል?
3 ቀን።
እላይ ድረስ ይደርሳል?
አይ አይደርስም፣ እንደ ልብ አይደርስም።
መብራት ኃይል ኮንዶሚኒየም እስከ ስንተኛ ፎቅ ነው ያለው?
እስከ አራተኛ።
እስከ አራተኛ ፎቅ። ውሃ ላይ የመድረስ እንትኑስ?
ውሃ የለም፣ አቅም የለውም፣ አይደርስም፣ በደንብ አይደርስም።
ውሃ ላይ አይደርስም። እናመሰግናለን። እሺ።
እኔም አመሰግናለሁ።
ሰላም ሰላም የእዮሃ ሚዲያ ተከታታዮቻችን፣ አሁን የምንገኘው በጎተራ የጋራ መኖሪያ ቤቶች ግቢ ውስጥ ነው። የዋጋ ዝርዝሮችን ለማጣራት እየሞከርን እንገኛለን። አንዳንድ ደላሎች የዋጋ ዝርዝሩ ሊነግሩን ፈቃደኛ አይደሉም።
ከባድ ተጽዕኖ ውስጥ ወድቀናል የሚሉም አሉ። አንዳንዶች ስንደውልላቸው ስልክ ያለማንሳት ሁኔታም ይታያል። ግን እኛ በውስጥ ባደረግነው ማጣራት የዋጋ ዝርዝሮችን ይዘንላችሁ ቀርበናል። በጎተራ የጋራ መኖሪያ ቤቶች ስቱዲዮ አሁን ላይ ያለው የኪራይ ዋጋ 7000 ብር ነው። የሽያጩ ዋጋ ደግሞ ከ900 ሺህ እስከ 1 ሚሊዮን ይደርሳል ነው የተባለው። ባለ አንድ መኝታ ኪራዩ 8500 ይባላል። የሽያጭ ዋጋው ከ1 ሚሊዮን 400 ሺህ እስከ 1 ሚሊዮን 800 ሺህ ብር ይደርሳል ነው የተባለው። ባለ ሁለት መኝታው ከሽያጩ ስንጀምር ከ2 ሚሊዮን 100 ሺህ እስከ 2 ሚሊዮን 700 ሺህ ያለቀለት ኮንዶሚኒየም ነው ያሉን። የተጠናቀቀ ኮንዶሚኒየም ነው። የኪራይ ዋጋ 12,500 ብር ነው። ባለ ሁለት መኝታ በጎተራ ማሳለጫ ኮንዶሚኒየም ግቢ ውስጥ። ባለ ሶስት መኝታው የኪራይ ዋጋ 14,000 ሆኖ እንደቀጠለ ነው ሰሞኑን የነገሩት የውስጥ ምንጮቻችን። የሽያጩ ዋጋ ከ2 ሚሊዮን 800 ሺህ እስከ 3 ሚሊዮን ይደርሳል ነው ያሉት። Guest house በጎተራ ማሳለጫ ወይም በጎተራ የጋራ መኖሪያ ቤቶች ግቢ ውስጥ ባለ አንድ መኝታ 20 ሺህ ብር አካባቢ ነው የተባልነው። ባለ ሁለት መኝታው 25 ሺህ ብር ነው። ባለ ሶስት መኝታው 30 ሺህ ብር ነው። ስለተከታተላችሁን እናመሰግናለን። ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe በማድረግ ከኛ ጋር ሁኑ።